የምትመለከቱት የታዲያስ አዲስን review ነው። ከዚህ ከአሜሪካን ዋሽንግተን ዲሲ አውዲ ፊልድ ላይ ነው የምንገኘው። የፊታችን ቅዳሜ August 2 የኢትዮጵያ ብሔራዊ ቡድን ከዲሲ ዩናይትድ ይፋለማል። ከዲሲ ዩናይትድ አጥቂዎች መሀል ቤንቴኬ ብሎ ከጀርባ አለ። ከዚህ ጨዋታ በኋላ ግን ይሄ ፎቶ ይቀየርና ያው እናሸንፋቸዋለን ብለን ተስፋ እናደርጋለን። ለማንኛውም እስኪ ከዚህ ጨዋታ ጀርባ ስፖርታዊ ትንታኔዎች፣ data ዎች እንዴት ናቸው? በኢቢኤስ ፕሮግራም ስፖርትን ካሁን በፊት ሲያዘጋጅ ታውቁታላችሁ። ጋበዝ አድርጌው ያለው እዚህ ሚሊ እዚህ ነው ያለው። ለሚሊዮን አቀባበል ሚሊ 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 ሚሊዮን እንዴት ነህ? ሰላም ነው ወይ?
አለ ሰይፍሻ፣ እንዴት ነው?
ሚሊዮንን በኢቢኤስ የስፖርት ፕሮግራሞች ነው ካሁን በፊት የምታውቁት። በጣም ረጅም ጊዜ ሆነ አይደለ? የስፖርት ፕሮግራም መስራት ካቆም።
ልክ ነህ፣ ልክ ነህ።
አዎ፣ ቆይ ካሜራ ፊት አሁን ዛሬ ስትቆም ወይም ደግሞ ስትታይ ከስንት ጊዜ በኋላ ማለት ነው?
ሰላምታችን ይድረሳችሁ የተከበራችሁ ተመልካቾቻችን። የኢቢኤስ ስፖርት አሜሪካ ዝግጅቱን አሁን ጀመረ። በተጠናቀቀው የብራዚል ዓለም ዋንጫ ዙሪያ አጫጭር ወሬዎችን ወደ እናንተ እናደርሳለን።
ከመደበኛው ፕሮግራም በኋላ ትንሽ ቆይቻለሁ። አልፎ አልፎ ግን የሚሰሩ ስራዎች ሲኖሩ ያው አንድ 2-3 ዓመት እንደዚህ ሊሆን ይችላል ብዬ አስባለሁ።
እዚህ ስቴዲየም ውስጥ ተገናኘን። ስለ ዲሲ ዩናይትድ እና ስለዚህ ጨዋታ ካሁን በፊት የስፖርት ፕሮግራሞችን በመስራት በመዘገብ ስለምትታወቅ መረጃ እንዲኖረን ፈለግኩኝ። ምክንያቱም ዲሲ ዩናይትድ ክለቡ ራሱ ከኢትዮጵያ ብሔራዊ ቡድን ጋር ሊጫወት ነው ሲባል አንዳንዶች የኢትዮጵያ ብሔራዊ ቡድን አሜሪካን ድረስ ከሄደ ለምን ከአሜሪካን ብሔራዊ ቡድን ጋር ይጫወት የሚሉ አስተያየቶችን ሳይ ስለነበረ ያንተ ምላሽ ከዚህ አንጻር ምንድን ነው?
ሰይፍሻ፣ ቢጫወት ጥሩ ነው፣ ማንም አይጠላም። ግን ደግሞ ይሄ ድል በራሱ ደግሞ ትልቅ ነገር ይዞ ይመጣል ለብሔራዊ ቡድኑ ለተጫዋቾቻችንም። አትላንቲክን ተሻግረህ መጥተህ አንድ ትልቅ የዓለም ዋንጫን አዘጋጅ የሆነ ሀገር ዋዜማ በዋዜማው ነው መጥተው የሚጫወቱት። ራሳቸውን የመሸጥ እድል አላቸው። በጣም ትልልቅ የሚባሉ ተጫዋቾችን ወስደው ለታላላቅ ክለቦች የሚያበቁ ሰዎች ይኖራሉ። ከዛ ውጪ ይሄን atmosphere መልመድም ትልቅ ነገር ነው። በነገራችን ላይ የኢትዮጵያ ብሔራዊ ቡድን አሁን በፊፋ የደረጃ ሰንጠረዥ ዝቅ እያረኩ አይደለም፣ 146ኛ ነው። የአሜሪካ ብሔራዊ ቡድን 15ኛ ነው። ሰፊ ነው ርቀቱ። Again እንዳልኩ ቢሆን ጥሩ ነው። ካልሆነ ግን ይሄ በራሱ ደግሞ ትልቅ እድል ነው። ይሄን እድል ቢያጡት አለመጫወት ነው የሚሆነው አይደል? አለመጫወት መቼም ከመጫወት አይሻልም። እንደዛ ነው የምረዳው ሰይፍሻ።
እንዴት ነው ግን አሰላለፋቸው? ሳያቸው ብዙ አያስፈሩም።
አዎ፣ ዲሲ ዩናይትድ እንግዲህ ክሪስቲያን ቤንቴኬ አለ። አሁን አጥቂውን ክፍል እሱ ነው የሚመራው። ያው ልምድ አለው። ምንም እንኳን 34 ዓመት ጎልማሳ ቢሆንም የአሜሪካ ሜጀር ሊግ ሶከር እንደምታውቀው ከጊዜ ወደ ጊዜ አውሮፓ ውስጥ ዓለም ላይ ያሉ የሚባሉ ሰዎች ትንሽ ወደ እርጅናው ሲመጡ ከፍ ወደዚህ ነው የሚመጡት በእድሜያቸው ከፍ ሲሉ። እነ ሊዮኔል ሜሲ የዓለም ኮከቡ በሜጀር ሊግ ሶከር ነው ያሉት። ይሄ ቡድን በራሱ በሜጀር ሊግ ሶከር ውስጥ ተዟዙሮ ታላላቆቹ ጋር መጫወቱ በራሱ የራሱ እንትን አለው። ያንን ይዞ ነው የኢትዮጵያ ብሔራዊ ቡድን ጋር የሚሄደው። እንግዲህ የኢትዮጵያ ብሔራዊ ቡድን ደግሞ የራሱ የሆነ ነገር ይዞ ይመጣል። ከጨዋታው ባሻገር ትልቅ crowd ይኖራል ብዬ ነው የማስበው። ያም ሆኖ ከነ ሞሳላ ጋር የተጫወቱ ናቸው ልጆቻችን። ቤንቴኬ ምንም
ያንተ ግምት ይሄ ጨዋታ በምን አይነት ውጤት የሚደመደም ይመስላል?
እኔ ኢትዮጵያ ብሔራዊ ቡድን የሚያሸንፍ ይመስለኛል። አደላህ ተበለኝ እንጂ የሚያሸንፍ ይመስለኛል።
አየሩስ? ምክንያቱም የኢትዮጵያ ብሔራዊ ቡድን የሚመጣው ከክረምት ላይ ተነስቶ ነው። የቅዝቃዜ ስሜት አለ። ባለፈው እንደውም ጎርፍ ሁሉ እያየው ነበረ እዚህ ሆኜ። እርግጥ እዚህም አልፎ አልፎ አንዳንዴ ይዘንባል። የጎርፉም የዝናቡም ስሜት ቢኖር የዚህ ሀገር ዝናብና የኛ ከብርድ ጋር ነው። እዚህ ግን ከሙቀት ጋር ያለ ይመስለኛልና የዲሲ ዩናይትድ ቡድን በራሱ ሜዳ በራሱ አየር ንብረት ላይ የሚጫወት ይመስለኛል እና ያ በራሱ ብሔራዊ ቡድናችን ላይ ተጽዕኖ የሚያመጣበት አይመስልም?
የተወሰነ ሊኖረው ይችላል። ለምሳሌ አሁን ዛሬ ይህን ቀረጻ ስናደርግ 33 ዲግሪ ሴልሺየስ ነው ሙቀት አለው። Humidity ውም 50% አካባቢ ነው። ከፍተኛ የምትለው ነው። አሁን ውጭ ላይ ወጥተህ ብትጨባበጥ ያው እንደ ይጠበቃል አይደል?
መጣበቅ ለሚፈልጉ ጥሩ ነው።
እሱ ልክ ነህ። So national team ኡ እዚህ መጥቶ ሲጫወት ተመሳሳይ የአየር ጸባይ ነው ሊኖረው የሚችለው። ለዛ ነው በነገራችን ላይ cooling break የውሃ ይጠጣሉ። በዚህ በአሜሪካ Major League Soccer የሙቀት መጠኑ ከ31 በላይ ከሆነ በየ30 ደቂቃው እረፍት እንዲወስዱ ያስገድዳል ሕጉ። So ይጠበቃል፣ cooling break አለው ብዬ ነው የማስበው። እየጠጣ እሱ ነው። እና ምን ልልህ ፈልጌ ነው፣ ከዛ መጥቶ ይሄንን አየር experience ማድረጉ ጥሩ ነው። እንዲህ አይነት atmosphere መጫወቱ ጥሩ ነው። ተመሳሳይ I think የሆነ ወሳኝ ጨዋታ ከፊታቸው ቢኖር፣ ለምሳሌ ትልቅ የዓለም ዋንጫ ማጣሪያ ምናምን ቢሆን እንደዚ አይነት ነገሮችን ታደርጋለህ። ግን ከዛ ውጪ ከሆነ team ኡ መጥቶ ቢያይ፣ ይሄንን experience ቢያደርገው፣ ከታላላቅ ተጫዋቾች ጋርም experience ኡን ቢወስድ ትልቅ ነገር ነው ብዬ ነው የማስበው።
ምናልባት የኢትዮጵያ ብሔራዊ ቡድን ከአሜሪካውያን ጋር በሩጫ የመገናኘት ነገር ካልሆነ፣ ለምሳሌ ስፖርቱን በተመለከተ እናውራ። ሩጫው ላይ ከአሜሪካውያን ጋር ከሌሎች የዓለም ሀገራት ጋር መገናኘት እድል አለን። ኳሱ ላይ ግን በአንድ ስቴዲየም ላይ ስንበሻሸቅ የመጀመሪያችን መሰለኝ።
አንደኛ እሱ ነው፣ ልክ ነህ፣ የመጀመሪያችን ነው። ሁለተኛ ከዚህ ከሩጫ ውጪ በአሜሪካኖች ፊት የኢትዮጵያ ብሔራዊ መዝሙር ሲዘመርም ያው ለመጀመሪያው ነው የሚሆነው በእግር ኳስ ማለት ነው። ይሄ ሌላኛው ለመጀመሪያ ጊዜ የምናየው ነው ማለት ነው።
ማን እንደሚዘምር ታውቋል? ምክንያቱም ኢትዮጵያ ላይ ታላቁ ሩጫ ሲደረግ እነ ሀና ግርማ እነ ቤቲ ጂ ሲያቀርቡ እናውቃለን። እዚህ ማን እንደሚያቀርብ
እዚህ ላይ እንግዲህ አርቲስት ፈቃዱ ኢትዮጵያን ሊገልጽ የሚችል፣ ባንዲራውን ሊገልጽ የሚችል ነገር አድርጎ ገብቶ ብሔራዊ መዝሙሩን በአሜሪካኖቹም በኢትዮጵያኖቹም ፊት እንደሚዘምር ነው የተገለጸው።
ስለዚህ ከዛ አንጻር ለየት ያለ አጋጣሚ ነው።
እውነት ነው።
ለመገኘት በጣም ጓጉቷል። ምክንያቱም እንዳለ መረጃ ከሆነ የኢትዮጵያ ብሔራዊ ቡድን አሁን ሙሉ ለሙሉ ከአዲስ አበባ ተነስቶ አሜሪካን ደርሷል።
ልክ ነው።
ከጨዋታው ቀደም ብሎ ሐሙስ ስለሆነ የሚገባው ለዝግጅት እስከ ቅዳሜ ሁለቱ ቀን በቂ ነው ልትል ትችላለህ፣ እንደ ስፖርት ታዋቂነት።
አዎ፣ እንግዲህ ቀለል ያለ እንትን ነው የሚያደርጉት። ትልቅ training አይደለም። ከጨዋታ በፊት የሚደረጉ ቀላል ልምምዶች ይኖራሉ። ሜዳውን የማየት ይሆናል። ከዛ ውጭ ደግሞ አየሩን የማየት ይሆናል። በጣም ቀላል stretching exercise ኦች እነሱን ይሰራሉ። ይሄ expected ነው፣ የሚጠበቅ ነው።
ያው እንግዲህ የፊታችን ቅዳሜ August 2 በዋሽንግተን ዲሲ ዲሲ ዩናይትድ ከኢትዮጵያ ብሔራዊ ቡድን ይፋለማሉ። ይህ ህዝብ ለህዝብ የሚያቀራርብም ይመስላል። ቀደም ብሎ ለሚመጡ ሰዎች ደግሞ ብዙ fun የሚያደርጉበት ነገር ያለ ይመስለኛል። ኢትዮጵያን ባንዲራ በመልበስ ቦታው ላይ በመገኘት በጭፈራው፣ በጨዋታው፣ በዘፈኑ የኢትዮጵያ ብሔራዊ ቡድንን በመደገፍ የአብሮነት ስሜት እንዲኖርም ያደርጋል። ኢትዮጵያ ብሔራዊ ቡድን ሁላችንም ወክሎ ነው እዚህ ቦታ ላይ የሚገኘው እና ከዛ አንጻር ጥሩ ጊዜ እንድናሳልፍ ታዲያስ አዲስ ይጋብዛል። አንተ የምትለው ነገር ካለ ደግሞ።
እንግዲህ ያው ዲሲ በአሜሪካን ሀገር Ethiopian big community ያለው እዚህ ዋሽንግተን ዲሲ ሜትሮፖሊታን አካባቢ ነው። ኢትዮጵያኖች፣ በርካታ ኢትዮጵያኖች መጥተው ያዩታል ብዬ አስባለሁ። ሌላ መሰባሰቢያ፣ ሌላ national team ህን የምትደግፍበት፣ በቅርብ ሆነህ የምታይበት አጋጣሚ ነው። ትኬቱ ወደ በርካታ ትኬቶች ተሽጠዋል፣ ከ13 ሺህ በላይ። እንግዲህ ትኬቱን ወስደን እዛው እንገናኝ፣ እንደግፍ ነው የምለው ዋልያው።
ያው እንግዲህ ስለዚህ ጨዋታ ከተወዳጁ የቀድሞ የኢቢኤስ ስፖርት አዘጋጅ ከሚሊዮን ጋር የነበረው ቆይታ ይህን ይመስል ነበረ። ያው እንግዲህ ኳስ አቤት ቅዳሜ፣ አቤት ቅዳሜ ደስ በሚል ሁኔታ የኢትዮጵያ ብሔራዊ ቡድን አሜሪካኑን ዲሲ ዩናይትድ ያሸንፋል ብለን ተስፋ እናደርጋለን። እዚሁ አውዲ ስቴዲየም ዋሽንግተን ዲሲ ላይ እንገናኝ። ሁላችሁም ኑ፣ ጥሩ ጊዜ አሳልፉ። ሚሊ።
እናሸንፋለን።
አንጠራጠርም።
አንጠራጠርም።